በጣም ጥሩ። ይህንን ለምንድን ነው ያነሳውልህ? እንደውም አሁን በተለይ ከቅርብ ጊዜ በኋላ ባሉት ጊዜያቶች በምታነሳቸው ሀሳብ እንደውም ምን ይባላል፣ ሐዋርያው ዘላለም፣ ዶክተር አብይ አህመድ እና ሌሎች የብልጽግና አመራሮች ከነዛ ውስጥ አንዱ ቢሰጥ ተመሳሳይ ነው ይላሉ። በዚህን ያህል ደረጃ ከአንድ ፓርቲ ጋር ይወስዱሃል በምትናገራቸው ንግግሮች፣ መድረክ ላይ በ interview ዎች በምትናገራቸው። የማነሳልህ ጥያቄ ምንድን ነው? ለምንድን ነው የማትቃወመው? ወይ ሁሉም ትክክል ነው ማለት ነው ወይስ አንተ ትክክል የሆነውን ብቻ ነጥለህ ነው የምትወስደው?
የመጀመሪያው ሀሳብ አሁንም እንደገና ወደ ዓላማው ልመልስክ። መለስ ሲናገር ተናገርክ ስትለኝ መለስ የተናገረው መንገድ ስለመስራት ነው። እኔ mind ስለመስራት ነው ያወራነው። ስለዚህ የዓላማ ነው። ዓላማው ምንድን ነው? ትውልድ ይለወጥ ነው። እኔ የተናገርኩት የትውልዱ አይምሮ ሳይለወጥ መንገድ ብትለውጡለት አይለወጥም ነው። አንድ ሀሳብ ነው። ጠቅላይ ሚኒስትር ዶክተር አብይ አሁን ባሉበት ሁኔታ የዓላማ አንድነት አለን። የዓላማ አንድነት ምንድን ነው? የእሳቸው ራዕይ አገሩን መለወጥ ነው። ህዝቡን፣ ኢትዮጵያን ወደ ሌላ አዲስ ክብርና ደረጃ ማሻገር ነው። ስለዚህ የእሳቸው ራዕይ እኔ ካለሁበት ትውልድ ራዕይ ጋራ ተመሳሳይ ስል በዛው tone በዛው ሀሳብ እናገራለሁ። የሚገርም እውነቱን ለመናገር ማለት ነው። እሳቸው ሲያወሩ ቁጭ ብዬ ሰምቼ በነጋታው ማወራው ነገር የለኝም። እኔ ሳወራ እሳቸው ከተናገሩት ነገር ውስጥ አንዳንድ ቃል እንዲህ ብለዋል ብዬ ልል እችላለሁ። ግን የማወራው ልቤን፣ እምነቴን፣ እውነቱን ነው ማወራው። ይሄ ነው ትውልዱ የሚለወጠው የእሳቸው ራዕይ ስለሆነ። ሰዎች አሁን በአንተ ልክ ያሉ ወይንም ይሄንን ጥያቄ የሚያነሱ ሰዎች ፖለቲከኛ ማለት ተቃዋሚነት ነው የሚል ይሄ የድሮ ሀሳብ አላቸው። ፖለቲከኛ ማለት ተቃዋሚነት ነው፣ ጻድቅ ሰው ማለት መቃወም ነው ይላሉ። ተቃዋሚ መሆን ነው፣ መንግስት resist ማድረግ ነው። ሲጀመር መንግስት ራዕዩ ምንድን ነው ብለህ መጠየቅ ነው እንጂ ያለብህ ለመቃወም መዘጋጀት የለብህም። ከተቃወምክም የምትቃወመው በሌላ ራዕይ ነው። በሌላ ራዕይ ካልያዝክ የምትቃወምበት reason ም አይኖርህም። አየህ፣ እውነቱን ነው understand መደረግ ያለበት። እኔ ለምሳሌ ብልጽግና ፓርቲ ለመቃወም ከፈለኩ የብልጽግና ራዕይ ምን እንደሆን ካወቅኩ በኋላ የብልጽግና ራዕይ ለኢትዮጵያም ሆነ ለሀገር አይጠቅምም ብዬ ጀምራለሁ። ገብቶሃል? ለምን ብለህ ስጠይቀኝ የሚያደርሱንና የሚወስዱን ግብ ልክ ስላልሆነ ብዬ ነው ምልክ። ካለዛ ደግሞ የብልጽግና ራዕይ እሰማለሁ። የብልጽግና ራዕይ ለኢትዮጵያ የሚጠቅም ነው ብዬ ካመንኩኝ የብልጽግናን ራዕይ እንዲፈጸም እደግፋለሁ። ለምንድን ነው የምደግፈው? ሀሳቡ ምድሪቱን ስለሚያሻግር እንጂ ዘላለም የሃይማኖት ሰው ነው። ስለዚህ መንግስትም በመቃወም ነው መቀጠል ያለበት። ጌታ ኢየሱስ ሮማውያንን ተቃውሟል? አልተቃወመም። ተቃውሞም አያውቅም ጌታ። ጭራሽ እኮ እንትን በሉ ነው ያላቸው እኮ፣ ተገዙ አይደለም፣ ለሚገዟችሁ እንዲበሉ ነው ያለው። ለምን ብለህ መጠየቅ አለብህ። ይሄ የ mind setup problem ስላለ ነው። ትውልዱ ላይ ባለራዕይ ከሆንክ ሌሎች ባለራዕዮች ካሉ አንድ አይነት ዘመን ላይ ከመጣችሁና ለውጥ የምታስቡ ከሆነ ሀሳብህ ሳትመካከርም አንድ አይነት ነው።
በጣም ጥሩ Apostle፣ እዚህ ላይ አንተ አሁን ባለ ራዕይ ነኝ ብለህ ታስባለህ?
ነኝ። ምን ታስባለህ ትለኛለህ።
በጣም ጥሩ።
25 ዓመት የሄድኩት ራዕይ ስላለ።
ስለዚህ አንተ ባለ ራዕይ ከሆንክ እንደዚህ አይነት ራዕዮች መወለድና መፍለቅ ያለባቸው ከቤተ ክርስቲያን እንጂ የሆነ የፓርቲ ሲመጣ ያንን ፓርቲ ያራመደው ሀሳብ ከኔ ራዕይ ጋር ይሄዳል ብሎ ማገዝ የትኛው ነው ትክክል?
አዎ፣ ጥሩ ሀሳብ ነው። አንተ ባለ ራዕይ ነህ፣ ራዕይ አለ። ራዕይህን ሆድክ ውስጥ አይደለም የምጨርሰው። ራዕይ የሚሰራ ነው፣ ትውልድ ነው፣ አገር ነው። ይሄም ሰውዬ ራዕይ አለው። ራዕዩ አንተ የምትለው ያው አገር ላይ ያው ትውልድ ላይ ነው የሚሰራው። ለምሳሌ አብይ ኬንያ አይደለም የሚሰራው፣ ኢትዮጵያ ነው የሚሰራው። እኔም ያለሁት ኢትዮጵያ ውስጥ ነው። የእኔም ራዕይ የኢትዮጵያ ሕዝብ ነው። እንዲህ ብዬ ልንገርህ፣ እሱ ወንድማችን ካሜራማኑ ራዕይ ያለው ማ ላይ? አንተ ላይ። እኔም ራዕይ ያለኝ ማ ላይ? አንተ ላይ። ስለዚህ ስንመጣ አንድ የስራ ቦታ ላይ እንገናኛለን ማለት ነው። ለምን? Field ኡ አንድ ስለሆነ ማለት ነው። ስለዚህ የተነሳውን መንግስት ሳይሆን መንግስት ህዝብ እኮ ነው። እኔም ህዝብ እኮ ነው የምፈልገው።
ትውልድ ስንል መንግስትም ትውልድ ነው፣ እኔም ትውልድ ነው የምንሰራው። ስለዚህ የራዕይ አንድነት በህዝቡ ማዕከላዊነት ላይ የተመሰረተ ነው።
በጣም ጥሩ። ምናልባት ሐዋርያው ለወደፊት እድሜ ሰጥቶን ሌላ ፓርቲ ሲመጣ ምናልባት ራዕዩ ካልተመሳሰለ ይቃወመዋል ማለት ነው።
በመሰረቱ እኔ ኢቢኤስ ላይ አስተምር ነበር። ኢቢኤስ ላይ ሳስተምር በጣም ብዙ ጫና ይደርስብኛል። የሰው ሃይማኖት አልነካም፣ የሰውንም መንግስት አቋም ወይንም የፓርቲ አቋም አልቃወምም፣ አልደግፍምም። ምንድን ነው ታዲያ የምታደርገው ስትለኝ ሰውን address በሚያደርግ መልክ አስተምራለሁ። የሚገርም ባስተማርኳቸው ትምህርቶች የኢህአዴግ ከፍተኛ ጫና ደርሶብኛል። የኢህአዴግ ጫና ማለት ነው። ለምን? ያስተማርኳቸው ትምህርቶች ለምሳሌ ሮሜ መጽሐፍ ላይ የነበሩትን ይሄ ነጣቂነት ምናምን እያልኩ የኃጢአተኛ ሰው ልብ ባህሪ፣ ፍጻሜ፣ ፍርድ ምናምን እያልኩኝ በስፋት አስተምሬያለሁ። በዚህ ትምህርቶቼ በጣም ብዙ ሰው respond አድርጎኛል። ብዙ ሰዎች ደግሞ አስፈራርተውኛል። አሁን ደህንነት ቢሮ ላይ ያሉ ሰዎች ዘላለም አንተ እኮ ስምህ target ውስጥ ገብቶ ህዝብ ያነሳሳል ተብለህ እያንዳንዱ ፕሮግራምህ ይጠና ነበር። ታምናለህ? ቴሌቪዥን ኢቢኤስ ሲዘጋ የኔ ፕሮግራም በአንድ text ነው የተዘጋው። የቴሌቪዥን ባለቤቱ ነው የነገረኝ። ይኸው ዘላለም text ኡ። እሁድ ቀን 6 ሰዓት ላይ ነው ማስተምረው። እያስተማርኩ 6:30 ያልቃል። 6 ሰዓት ከሩብ ላይ text ተደረገ ማለት ነው። አውርደው ይሄን ልጅ አላልኩም ወይ የሚል ማለት ነው። ገብቶሃል sense ኡ? ለምን ከምታወራው ነገር ተጽዕኖ የተነሳ ማለት ነው። ሃይማኖት አይደለም እንዲህ አይደለም። ከምታወራው ነገር ተጽዕኖ የተነሳ የሚደረግብህ ጫና አለ። ገብቶሃል? ስለዚህ አሁን ሰው እንደሚያስበው ዘላለም እዚህ ጋር ፖለቲካ እዚህ ጋር እንትን ይላል። አዎ፣ ፖለቲካ is one of our life። Church ና ፖለቲካ ይለያይ ያለው እኮ ኢህአዴግ ነው እንጂ እግዚአብሔር አይደለም። ኃይለ ሥላሴ ዘመን ላይ እኮ አንድ ሶስተኛው ሃይማኖት ነበር ሲሶ መንግስት። በደርግ ዘመን እኮ ምንም አይነት ሃይማኖት አልሰማም ብሎ እግዚአብሔርም የለም ብሎ እኮ የሚያመን። ኢህአዴግ መጣና ሃይማኖት በመንግስት፣ መንግስት በሃይማኖት ጣልቃ አይገባም አለ። አንተ የኢህአዴግ ዘር ዘመን ስለሆንክ ዘመን በዛ እድሜ ውስጥ ነው ያለኸው፣ 30 ዓመት ውስጥ ነው ያለኸው።
አልገባውም።
ገና አልገባህም እኮ። በዛ የተወለድከው በኢህአዴግ ዘመን ነው። ከልጅነት ጀምሮ የምትሰማው ምንድን ነው? ሃይማኖት በመንግስት፣ መንግስት በሃይማኖት ጣልቃ አይገባም ነው። ስለዚህ እኔ ቆሜ እዚህ ጋር እግዚአብሔር ለዚች ምድር ላይ politically እንትኑ እንዲያደርገዋል፣ ህዝብ መለወጥ አለበት ምናምን ስል ፖለቲካ ነው የሚያወራ ትለኛለህ ማለት። ከዛ ሃይማኖተኛ ሃይማኖት መሪ አይደል እንዴ ለምን እንዲያደርጋል ትላለህ። ማን ባሰለጠነ አይምሮ ላይ ቆመ ነው ሃይማኖት ፖለቲካ ውስጥ አይገባም ያልከው? ወይንስ አንድ ህዝብን ያለን የለውጥ አጀንዳችንን ይዘን 50% የለውጥ ስራውን ሃይማኖት ቤት ነው የሚሰራው። የህዝብን ልቦና እኮ የሚገዛው ሃይማኖት ነው። ፖለቲካ እኮ ፖለቲካውን ነው የሚመራው፣ physical መዋቅር ነው የሚመራው። ሃይማኖት እኮ የሰውን ልቦና ነው የሚገዛው፣ የሰውን ልቦና ነው የሚሰራው። ስለዚህ እኔ ልቦና ካልሰራው፣ አየህ፣ ሌላው መጥቶ ክፋት ያለበትን ልቦና መንገድ ብሰራለት፣ ፖለቲካ ዲሞክራሲ ብትለው ምናምን ብትለው በቅኝት ነው የምታደርገው። አሁን ግን የነበረው ምንድን ነው? መንግስት በሃይማኖት ጣልቃ አይገባም ተባለ እንጂ ዘረኝነት የት ነው የነበረው? ሃይማኖት ቤት ውስጥ አለ እንዴ የነበረው? ተጽዕኖ አገሪቱን የመራው ፖለቲካ ፓርቲ ያለውን 100% ተጽዕኖ church ላይ አላየንም እንዴ? መለያየት የሚባለው church ላይ አይደል እንዴ የነበረው? ጠይቀኝ። አሁን በዚህ 3 ዓመት ውስጥ ለምንድን ነው ብዙ ቸርቾች የተደመሩት? ለምንድን ነው ብዙ ሃይማኖቶች የተደመሩት? የመንግስት አቋምና ተጽዕኖ ስላለበት አይደለ እንዴ? እስላሞቹን አንድ አድርጎ፣ ኦርቶዶክስን አንድ አድርጎ፣ ወንጌላውያንን አንድ አድርጎ ለምን አብረን እንሁን፣ በምህረት እንሰብሰብ፣ ለአንድ ሀገር ነው የምንሰራው፣ በሀሳብ ልዩነት እንወያይ የሚል ስለመጣ አይ አልገባም አንተም አገባም ብሎ ብሔር ነው ምናምን ሲል የእንትን church፣ የእንትን church፣ የእንትን church አለ እንዴ ጀመረው። ምን እኮ ይሄ ምንም እኮ ግልጥ የሆነ ነገር ነው።
በማን መነጽር ላይ ቆመን ነው ጥያቄው ራሱ የምንፈጥረው፣ ልክ አይደለም ብለን decision የምንሰጠው?
ይህኛውን በዋናነት ጥያቄ ማንሳት የፈለግኩት ያው ከምታነሳው ሀሳብ አንጻር ነው። በተለይ በተደጋጋሚ የምትቀርባቸው ሚዲያዎች ላይ እንደዚህ በድፍረት ከምትናገራቸው መልእክቶች አንጻር ከዚህ ከድርጅት ጋር፣ ከአንድ የፖለቲካ ድርጅት ጋር ይሰራል ወደሚል ሀሳብ ስለሚወስድ ነው። ምክንያቱም ይሄኛውን የመጣውን ራዕይ ልበለው፣ ራዕይን የማይቀበሉ ብለህ ከተናገርካቸው ንግግሮች አንጻርም ነው ሰዎች ይህን ጥያቄ የሚያነሱት። ምክንያቱም የሆነ ቦታ ላይ እንደውም የክርስቶስ ተቃዋሚ የሚል ሀሳብ አንስተሃል እና በዚህ ደረጃ በድፍረት ወጥተህ ስለምትናገር እንደዚህ አይነት ጥያቄዎች ሊመጡብህ ይችላሉ።
አዎ ይመጣሉ። በመምጣታቸውም እኔ እኮ እንትን አለ፣ ስራ የሚሰራ ሰው ሁል ጊዜ ስለሚሰራ ስራ ውስጥ እንከን አይጠፋም። ሰዎች ያንን እንከን ይይዙታል፣ ያዩታል። ግን እንከኑ በማን መነጽር ነው እንከን የሆነው? ሁለተኛ ደረጃ ደግሞ አንተ ተቃዋሚ ሆነክ፣ የዚህ የፖለቲካ ፓርቲው ተቃዋሚ ሆነክ በምታየኝ ምልከታ እኔ የጠቅላይ ሚኒስትሩ ደጋፊ ሆኜ ስለምታይህ ምክንያት ፈልገህ የኔን መልክ ማጥቆር ነው የምትፈልገው።
ቅድም ግን ያልመለስክልኝ በዛ ውስጥ የነበረ አንድ ጥያቄ፣ ጥሩ ጥሩ part ብቻ ነው መርጠህ የምትወስደው ወይስ
ነገርኩህ እኮ፣ መልሼልሃለሁ። ምክንያቱም በኢህአዴግ ጊዜ አይሆንም transformation physical ብቻ ሳይሆን mind ነው ብዬ ስወጣ ሰው transformation የሚለው ማውራቴን ነው ያየው። ግን እኮ በተቃራኒው ነው የቆምኩት። Reality ው ተቃራኒው ምንድን ነው? እናንተ የምትሉት መንገድ፣ አስፋልት፣ ኤሌክትሪክ እንሰራለን ነው። ትውልዱ በአስተሳሰብ በ mind transform ሳያረግ ለውጥ አይመጣም ስትል እኮ ያላያችሁት ያላሰባችሁ part አለ እያልን ያለ ነው። አየህ። ስለዚህ አሁን የሚያዩ ሰው መለስ transformation ሲል transformation ብለዋል ነው የሚልህ። ምን አለ ዘላለም ብሎ ግን ማየት አለበት። ከዛ ደግሞ የደረሰብኝን ጫናዎች ነግሬሃለሁ። በ normal እኮ አይደለም የደረሰብኝ ጫና። ንቃ፣ ራዕይ፣ አላማ እያልኩ ስሰብክ ህዝብ ያነቃል ተብዬ ነው ጫና የደረሰብኝ።
በጣም ጥሩ።